ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ባለፉት 24 ሰዓታቶች ውስጥ የወጡ አዳዲስ ቸልሲን የሚመለከቱ የዝውውር መረጃዎችን ይዤ ተመልሻለሁ። ውድ አድማጮቻችን፣ እንግዲህ የመጀመሪያው መረጃ የሚሆነው የኬንድሪክ ፓይዝ ወደ ስትራስቡርግ ማቅናቱ ነው፣ ይፋ ሆኗል። ይህ እንግዲህ ለተጫዋቹም ለቸልሲም በጣም አስፈላጊ የሆነ ነው። ይህ ተጫዋች እንግዲህ ከኢኳዶሩ ቡድን ሌቫንቴ ነው የመጣው። በጣም የሚገርም ክህሎት የነበረው ነው። ከ2 ዓመት ከግማሽ በፊት ነው ቸልሲዎች ማስፈረም የቻሉት። አሁንም የተለየ ብቃት አለው። በአውሮፓ መድረክ ላይ ለመጀመሪያ ጊዜ ነው እንግዲህ የሚጫወተው። ስለዚህ የመላመጃ ጊዜ ያስፈልገዋል። በስትራስቡርግ ጥሩ እድልን የሚያገኝ ይሆናል። ስትራስቡርግ በአውሮፓ መድረክ ላይ የመሳተፍ እድል ስላለው ያ ማለት በኮንፈረንስ ሊጉ ለስትራስቡርግም በጣም አስፈላጊ ተጫዋች ይሆናል ብዬ አስባለሁ። በተለይ ደግሞ ዲያራን ስላጡ አሁን ወደ ሰንደርላንድ መጥቷል። በሱ ቦታ ላይ የሚጫወት የነበረ ተጫዋች። ስለዚህ በአሰልጣኙ በሮዘነሪ ስር በጣም ጥሩ performance ን ያሳያል። ሳሙኤል ስሚዝም እንዳቀና የምታውቁት ነው በገንዘብ። ስለዚህ እነዚህ ዝውውሮች ስትራስቡርግን ጠንካራ የሚያደርጉ ነው። ግብ ጠባቂው ማይክ ፔንደርስ አለ እዛ ቡድን ውስጥ። እንግዲህ ቸልሲዎች የሚቀጥለው የውድድር ዓመት ሁለት ቡድን ነው የምትደግፉት ማለት ይቻላል። ምክንያቱም የቀጣይ ቡድን አባላቶች የሚሆኑትን ሁለትና ሶስት ተጫዋቾች እዛ ስብስብ ውስጥ ስለሚገኙ ኬንድሪክ ፓይዝ በተለይ በቸልሲ በጣም ከፍተኛ ግምት ከሚሰጣቸው ተጫዋቾች ውስጥ አንዱ ነው። ግብ ጠባቂው ማይክ ፔንደርሰን፣ ሁለቱም almost ወደ 20 ሚሊዮን ዩሮ አካባቢ 20 ሚሊዮን ዩሮ የወጣባቸው ናቸው። የማማዱ ሳርም አንዱ የሚጠበቅ ነው የሚሆነው። ማማዱ ሳር በሚቀጥለው ውድድር ዓመት ቸልሲ ሲያስፈርሙ ዛሬ ማትሎ ይዞት በወጣው መረጃ መሰረት በጣም የሚገርም ነው። በዚህ ውድድር ዓመት ራሱ ስትራስቡርግ እንደሚቆይ ቸልሲዎች ያውቁ ነበር። ነገር ግን ምንድነው አስቸጋሪ የሚያደርገው? የዩኤፋን rule ወይም ደግሞ የአውሮፓ እግር ኳስ ማህበርን ሕግ ላለመጣስ ነው ጥረትን እያደረጉ ተጫዋቾችን ቀድሞ ያስፈርሟቸውና በዛ ጥሩ ብቃትን ካሳዩ በኋላ ቸልሲ በፈለጉት ሰዓት እንዲመልሷቸው ያደርጋል። ከዛ ውጭ ስትራስቡርግ በአውሮፓ ቻምፒዮንስ ሊግ ላይ የመሳተፍ ብቃትን ካገኘ ያኔ ቸልሲ ከዚህኛው ቡድን ጋር ዝውውርን መፈጸም ስለማይችል ይህንን ሕግ ቀድመው ለመከላከል ነው ጥረቶችን እያደረጉ የሚገኙ። አንዱ አሁን አሜጋ ነው የሚሆነው። ራሱ አሜጋ ጋር ስምምነቶቹ በግል ደረጃ ተደርሰዋል። ስለዚህ ፊርማውን የሚያስቀምጥ ከሆነ በዛ የውድድር ዓመቱን የሚያሳልፍ ይሆናል። ይህ ለስትራስቡርግ አንደኛ ተጫዋቾችን በመሸጥ ያግዘዋል፣ በውሰት ተጫዋቾችን ያቆያል። በዚህም የተነሳ አዳዲስ ተጫዋቾችን እንዲጨምር የሚያግዘው ይሆናል። ስትራስቡርግ ጠንከር ብሎ እየተንቀሳቀሰ እንዳለ የምታውቁት ነው። እንግዲህ አጥቂም አስፈርመዋል፣ አርጀንቲናዊ አጥቂ ከስፔን ላሊጋ። ስለዚህ ይህ ስብስቡን የስትራስቡርግን ማሻሻል የቸልሲንም ማሻሻል ስለሚያግዝ ማለት ነው። አንድሬ ሳንቶስ እዚህ ስብስብ ውስጥ የተገኘው ከስትራስቡርግ በጥሩ ውሰት ከመጣ በኋላ ነው። የፔትሮቪች 25 ሚሊዮን ፓውንድ ሽያጭ ሁሉ በዚህ እንቅስቃሴ የተገኘ ነው እና ቸልሲ አስፈላጊ የሆነውን እንቅስቃሴ እያደረገ ይገኛል። ስትራስቡርግም ለቸልሲ የሚስማማ ቡድን ሆኗል ማለት ይቻላል። በተለይ የሊያም ሮዘነሪ አጨዋወት style በጣም አስገራሚ ነው። ከኤንዞ ማሬስካ ጋር የሚመሳሰል ብቃት አለው። አሁን ደግሞ ቸልሲዎች ከ21 ዓመት በታች ቡድኑን አሰልጣኝ የነበረውን ወስደውታል ወደዛ በጣም ጥሩ ጥምረት እንዲኖር። ሳሙኤል ስሚዝ አንዱ የሚጠበቅ ነው። ማማዱ ሳር፣ ኬንድሪክ ፓይዝ፣ ማይክ ፔንደርስ እነዚህን አሜጋም ዝውውር የሚሳካ ከሆነ የእነዚህን ተጫዋቾች በጠቅላላ እንግዲህ almost ባርኮላም የሚረሳ አይደለም። የግራ መስመር ጥሩ performance ያለው አርጀንቲና ያለ ከነዚህ የተለየ ክህሎት የሚያሳየው ቡድኑ አንደኛ ዝውውር እንዲያደርግ ያደርገዋል። ካለበዛ ደግሞ ቸልሲ ሁለትና ሶስት እቅዶች ነው ያሉት። ተጫዋቹ መልቀቅ ካለበት ደግሞ ከስብስቡ እንዲለቅ የሚያደርጉት ይሆናል። ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው የምታደምጡት ያላችሁት። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ሌላኛው እንግዲህ ትናንት በእኔ አስተያየት ወይም ደግሞ የኔን እይታ ትክክል ነው ብዬ ባምንም ነገር ግን የሰንደርላንድ ጉዞው ተሳክቷል። ማርክ ጉይ here we go ብሎናል። ፋብሪዚዮ ሮማኖ ወደ ሰንደርላንድ የሚያቀና ይሆናል። ቸልሲ እንግዲህ በእንግሊዝ ፕሪሚየር ሊግ ማርክ ጉይን በሌላ ማሊያ የምናየው ይሆናል። ጠባቂ ዝውውር ነው። ይህ ተጫዋች ከላማሲያ ከመጣ ጊዜ አንስቶ ጥሩ performance ኡን አሳይቷል። ኤንዞ ማሬስካ በጣም ከሚወዷቸው ተጫዋቾች ውስጥ አንዱ ነው። በተለይ በ high pressing style ኡ በጣም የሚገርም የአጥቂ መስመር ተጫዋች እንደሆነ በጣም አሳይቶናል። ነገር ግን ቸልሲ በሚፈልገው በዛ ኒኮላስ ጃክሰን እና ክሪስቶፈር ንኩኩ ባልነበሩበት ወቅት መጎዳቱ በዚህ የውድድር ዓመት ዋጋ አስከፍሎታል ማለት ይቻላል። የቸልሲ ቆይታውም ላይ የመጫወቻ እድልን የሚያገኝባትን ጊዜ በጉዳት አሳለፈና የዚህ ስብስብ አካል አልሆነም። እንግዲህ ሰንደርላንዶች በዝውውር መስኮቱ ላይ በጣም በጥንቃቄና በጠንካራ ሁኔታ እየተንቀሳቀሱ እንዳለ ይታወቃል። ስለዚህ የተሻለ ልምድን የሚያገኝበት ክለብ ይሆናል። በጥሩ performance ም ሰንደርላንድን እንግዲህ ጥሩ performance ኡን የሚያሳይ ከሆነ የቸልሲ ቡድኑን ዋናውን ቡድን በአጥቂ መስመርነት ሊመራ የሚችልበት እድል ሊኖር ይችላል። ስለዚህ በጠንካራ performance ኡ የሚጠበቅ ነው የሚሆነው። ግራኒት ዣካ እንዳስፈረሙ ታውቃላችሁ ሰንደርላንዶች። ስለዚህ ልምዶችን በሚገባ መውሰድ የሚችል ነው የሚሆነው።
በቀጥታ ወደ አሌሃንድሮ ጋርናቾ ዝውውር እናቅና። ወደ አድማጮቻችን፣ ጋርናቾ ጉዳይ ምንድን ነው ብለን በምናይበት ጊዜ የተጫዋቹን ሁኔታ የሚያጠና ነው የሚሆነው። ስለዚህ ማንቸስተር ዩናይትዶች ይህንን ተጫዋች መልቀቅ ይፈልጋሉ። በተለይ ከሴስኮ ጋር ድርድርን እያደረጉ እንዳለም ይታወቃል። በዚህ ሁኔታ ላይ እንግዲህ አንድ ሁለት ሀሳቦች ተነስተዋል። አንደኛው የጋርናቾ ምክንያቶቹ ምንድን ናቸው ብለን ስናየው የተጫዋቹ የስነ ምግባር ሁኔታን በሚመለከት ቸልሲ በሚገባ ጥናቱን አድርጓል። ይህ ተጫዋች በአጠቃላይ ያለው ባህሪና አጠቃላይ ያለው ሁኔታ ብዙ መጥፎ እንዳልሆነ ተረድተዋል። ነገር ግን የተጫዋቹን የማንቸስተር ዩናይትድ እስከ መጨረሻው ጊዜ ጠብቀው አንድ ጥያቄን ለማቅረብ ሙከራ እንደሚያደርጉም የሚጠበቅ ነው የሚሆነው። ሌላኛው መረጃ የሚሆነው አሌሃንድሮ ጋርናቾ ጋር ሳንወጣ የወንድሙ ጉዳይ ነው። እንግዲህ የአሌሃንድሮ ጋርናቾን ሁኔታ እየበጠበጠ የሚገኘው፣ ስለዚህ እዛ ላይ ቸልሲዎች ጥንቃቄ እንደሚወስዱ የሚጠበቅ ነው የሚሆነው። ስቴፋን ዊሊያንን የሚመለከተው ሌላኛው መረጃችን ነው። ስቴፋን ዊሊያን በቢቢሲ መረጃ መሰረት እንግዲህ ይህ ተጫዋች እንግዲህ ወደ ለንደን በሚቀጥለው ሳምንት ሰኞ የሚመለስ ይሆናል። 18 ዓመት ሞልቶታል። ይህ ተጫዋች በብዙ ሁኔታዎች በብዙ ሂደቶች ቸልሲ ያለውን ፍላጎትና የመፈረም ሂደቱን አሳይቷል። መጀመሪያ ከመፈረሙ በፊት በማድሪድ፣ በባርሴሎና፣ በባየርን በጥብቅ ይፈለግ ነበር። በመጨረሻ ግን እንግዲህ ቸልሲን መርጦ ወደ ቸልሲ መጥቷል። ይህ ተጫዋች እንግዲህ አሁንም ቢሆን ግን በዋናው ቡድኑ ቋሚ ይሆናል ወይ የሚለው ትልቁ ጥያቄ ነው። የቋሚነት ቦታውን በሚመለከት ደግሞ ብዙ ሂደቶችን አልፏል። አንደኛው እንግዲህ በስልጠና ወቅት ወይም ደግሞ training በሚሰራበት ወቅት በጣም ምርጥ ብቃቱ የሚያሳይ ከሆነ ወደ ቋሚ 11ዱ መምጣት የሚችል ነው። ከዛ ውጭ እንግሊዝኛ መማር ያስፈልገዋል ቡድኑ ጋር ለመዋሃድ፣ በተለይ ፖርቹጋልና Spanish እንደሚችል ይታወቃል። እዚህ ስብስብ ውስጥ ፖርቹጋልና Spanish የሚናገሩ ብዙ ተጫዋቾች እንዳሉ ይታወቃል። ይህንን ማላመድ ይጠበቅበታል። በአውሮፓ መድረክ ላይ የመጀመሪያ ጨዋታዎቹን ነው የሚያደርገው። ስለዚህ እነዚህ ሁኔታዎች ላይ ጥንቃቄ መውሰድ ያስፈልጋል። ተጫዋቹ በቀጥታ ቡድኑ ውስጥ እንዲጣመር ማድረግ የሚያስፈልግ ነው የሚሆነው። ኔቶን የሚመለከተው ነው ሌላኛው ውድ አድማጮቻችን። እንግዲህ ኔቶ ከዚህ ተጫዋች ጋር የሚፎካከር ይሆናል። ነገር ግን ከኳስ ጋር በ positional play ስቴፋን ዊሊያን የተሻለ performance ን ሊያሳይ ይችላል። ኔቶ በዚህ ውድድር ዓመት ጠንካራ ብቃቱን ማሳየት ይጠበቅበታል። በተለይ በውድድር ዓመቱ መጨረሻዎች ወቅት ያሳየው ድንቅ ብቃትም በዚህ ውድድር ዓመት ከቡድኑ ጋር እየተዋሃደ እንዳለ የሚያሳይ ነው። ያንን ብቃቱን ማስቀጠል ያስፈልጋል። በጣም ጥሩ performance ኡን የሚያሳይ ይሆናል። ቸልሲ ለዚህ ተጫዋች እንግዲህ ስቴፋን ዊሊያን 35 ሚሊዮን ዩሮ ነው ያወጣው። ከዛ ውጭ ተጨማሪ 25 ሚሊዮን ዩሮ አለ። እነዚህ 25 ሚሊዮን ዩሮዎች ግን ውድ አድማጮቻችን በጣም በቀላሉ መከፈል የሚችሉ ነው። በጨዋታ ብዛት በቀላሉ ማለት በሚቻል ሁኔታ በጣም ከባባድ አይደሉም። የመጨረሻዎቹ 10 እና 5 ሚሊዮን ዩሮዎቹ ናቸው። ባላንዶር ካሸነፈ እንዲሁም ሌሎች የግል ጥምረቶች ወይም የግል ዋንጫዎችን ማሸነፍ የሚችል፣ ቻምፒዮንስ ሊግ፣ ፕሪሚየር ሊግ ዋንጫዎችን ካሸነፈ የሚሉ ናቸው። የጃኦ ፔድሮ፣ የፓልመር እና የስቴፋዮ ጥምረት የሚጠበቅ ነው የሚሆነው። አድማጮቻችን፣ ሌላኛው መረጃችን የሚሆነው የዣቪ ሲሞንስ ጉዳይ ምን ደረሰ የሚል ነው። እንግዲህ ዣቪ ሲሞንስን በሚመለከት ባለፉት ቀናቶች አዳዲስ የወጡት መረጃዎች ቸልሲዎች በዚህ ተጫዋች ጉዳይ ላይ በሚገባ እየሰሩ እንዳለ ይታወቃል። ነገር ግን ተጫዋቾችን መልቀቅ ላይ አተኩሮ መስራትን ያስባሉ። ቻርሊ ቹኩሜካ፣ ክሪስቶፈር ንኩኩ፣ አርማንዶ ብሮሃ ሶስቱን ተጫዋቾች እንግዲህ አርቢ ላይፕዚግ ከቸልሲ ይፈልጋል። ከእነዚህ ተጫዋቾች ግን ክሪስቶፈር ንኩኩ እና ካርሊ ቹኩሜካ ወደዛ መሄድን ፍላጎት የላቸውም፣ ወደ አርቢ ላይፕዚግ ማለት ነው። ክሪስቶፈር ንኩኩ በተለይ በእንግሊዝ ፕሪሚየር ሊግ መቆየትን ያስባል። በተለይ ኒውካስትል ጥያቄ ያቀርባል ተብሎ ይጠበቃል። ቸልሲዎች በጃክሰን እና ክሪስቶፈር ንኩኩን አንዱን ወደ ኒውካስትል መልቀቅ እያሰቡ ይገኛሉ። ቹኩሜካ አሁንም ዶርትመንድ ገንዘብ ያቀርባል ተብሎ ይጠበቃል። ነገር ግን ዶርትመንድ ምንም አይነት የገንዘብ ጥያቄ አላቀረበም። በውሰት ነው ይህንን ተጫዋች የሚፈልገው። ቸልሲ ደግሞ ይህንን የመቀበል ፍላጎት የለውም። በመጨረሻ እንግዲህ አርቢ ላይፕዚግ ጋር የሚሄድ ከሆነ ትልቅ እድል ነው። የአርማንዶ ብሮሃ ጉዳይ ሌሎች ቡድኖች የሚፈልጉታል። ይህ ተጫዋች ጠንከር ብሎ አርቢ ላይፕዚግ ከፈለጉት ተጫዋቹ ወደዛ የመሄድ እድል ይኖረዋል። ስለዚህ በዚህ ሁኔታ ላይ ቸልሲ በጣም ተጠቃሚ የሚሆንበት እድል ሰፊ ሆኖ ይታየኛል። ቸልሲ እንግዲህ ይህንን ተጫዋች ለማስፈረም የመጨረሻዎቹን እድሎች ያደርጋል። ነገር ግን ከተጫዋቾቹ ገንዘብ ማግኘት ይኖርበታል። ምክንያቱም ተጫዋቾችን ካስፈረመ ቀድሞ ተጫዋቾች መልቀቅ ከሆነ ዋጋቸው እንዳይቀንስ ብዙን ጊዜ የተጫዋቾችን ቅድሚያ መሸጥ አለብን የሚሉት በዚህም ምክንያት እንደሆነ መታሰብ ይጠበቅበታል። ሌላኛው እንግዲህ ጀሲ ዴሪን የሚመለከት ነው። ጀሲ ዴሪ ይህ እስከ 29 ኮንትራት የፈረመው የአዲሱ የቸልሲ ተጫዋች ሆኗል። በጣም ጥሩ performance ያለው ተጫዋች እንደሆነ ይታወቃል። እስከ 29 ነው ኮንትራቱን የፈረመው። የክሪስታል ፓላስ ነው እንግዲህ ያስፈረሙት ቸልሲዎች። በጣም የሚገርም ተጫዋች ነው። በ8 እና በ9 ክለቦች ይፈለጋል። ምርጡ ታዳጊ ነው ማለት የሚቻል ነው። በጣም ጥሩ performance ያለው ተጫዋች እንደሆነ ይታወቃል። ጃክ ግሪሊሽ አንዱ እንግዲህ በጣም ክህሎት ካላቸው የእንግሊዛውያን ተጫዋቾች ውስጥ አንዱ ነው። እንደ ጃክ ግሪሊሽ አይነት በጣም የተለየ ክህሎትን አለው። በአካል ብቃቱ ረገድ ለፕሪሚየር ሊጉ ዝግጁ የሆነ፣ በፍጥነት ማደግ የሚችል፣ በጣም ጥሩ performance ያለው ነው።
ቻምፒዮንሺፑ ቸልሲዎች እንግዲህ በውሰት መላክ የሚችሉ ከሆነ በጣም ጥሩ performance ን ማሳየት የሚችል ነው የሚሆነው። እንግዲህ በአጠቃላይ ጀሰን ዴሪ በጣም የሚገርም ክህሎት ያለው ተጫዋች ሆኖ ነው ያገኘሁት። ክሪስታል ፓላስ ለምን እንደለቀቁት በጣም የሚገርም ተጫዋቻቸውን ያጡት ብዬ አስባለሁ። ጄሰን ዴሪ ውድ አድማጮቻችን በቀጣዮቹ አመታቶች ውስጥ ባየር ሙኒኮች እንደሚሉት ሙሴላን ያገኙ እስከሚመስላቸው ድረስ ነው። እንግዲህ ጀመል ሙሴላን ከቸልሲ ሲወስዱት በጣም ክህሎት አለው። የአካል ብቃቱ ረገድ በጣም ዝግጁ ነው። በእኔ እይታ አንዳንዴ ክህሎቱ ጎርደንን ይመስላል። አንቶኒ ጎርደን በጣም ጥሩ performance ነው። ቸልሲ እጥረት ባለበት በግራ መስመሩ ላይ ነው የሚጫወት የሚችለው። ስለዚህ ይህ ተጫዋች በውሰት ተልኮ ያለበለዚያ ደግሞ በጥር ወይም አሁንም መላክ የሚቻል ነው። ከስብስቡ ጋር መካተት የሚችል ከሆነ መታየት የሚጠበቅበት ነው የሚሆነው። ሰላም ሰላም፣ ወደ አድማጮቻችን ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።